Reject እንዳትደረጉ። ምክንያቱም reject ከተደረጋችሁ አንድ ዓመት መጠበቅ አለባችሁ። ፓስፖርት ከእንደገና መቀየር ይኖርባችኋል። እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። VPN እያበራችሁ መረጃችንን መከታተል ትችላላችሁ ማለት ነው። ዛሬ የምነግራችሁ የቱርክ የጉብኝት ቪዛን በተመለከተ ነው። ከእናንተ ምን ምን መስፈርቶች ያስፈልጋሉ፣ እንዲሁም ደግሞ አሁን የተሻሻሉ የሆኑ ቪዛን ለማግኘት ምን መስፈርቶችን ማሟላት አለባችሁ፣ በስራም በትምህርትም እንዲሁም ደግሞ በተለያዩ መስፈርቶች ወደ ቱርክ መሄድ የምትፈልጉ ሰዎች ካላችሁ፣ በቤተሰብም እንዲሁም ደግሞ በግላችሁም ለጉብኝትም መሄድ የምትፈልጉ ሰዎች በእኛ በኩል ይሄንን እድል ይዘንላችሁ መጥተናል። Document ያላችሁም የሌላችሁም እኛን ማግኘት ትችላላችሁ ማለት ነው። ስለዚህ ማሟላት ያለባችሁን ዛሬ እነግራችኋለሁ። አብራችሁን ቆዩ። Subscribe አድርጉ። በትንሹ ይህን ቪዲዮ like አድርጉ። Like ሳታደርጉ እንዳታዩ። አስተያየት፣ ጥያቄ ካላችሁ comment ላይ ታስቀምጡልኛላችሁ። VPN እያበራችሁ መከታተላችሁን። እንደሚታወቀው አዲስ አበባ ያለው የቱርክ ኤምባሲ ማለትም ስናፕ ፕላዛ ላይ ማለት ነው። የቱርክ ኤምባሲ ስትገቡ ማሟላት ያለባችሁ በተለያዩ መስፈርቶች ቪዛ መጠየቅ ትችላላችሁ። በእነዚህ መስፈርቶች ደግሞ ማሟላት ያለባችሁ ዶክመንቶች አሉ። አንዳንዶቹ ተመሳሳይ ናቸው፣ አብዛኛው ግን ይለያያል። ስለዚህ ምን ማድረግ አለባችሁ የሚለውን ነገር እናያለን። በጉብኝት ወደ ቱርክ ለመሄድ የምትፈልጉ ሰዎች ሶስት ነገሮችን ማወቅ አለባችሁ። የመጀመሪያው ነገር በቱርክ ሀገር ላይ የጉብኝት ቪዛ ስትጠይቁ አሁን የሚሰጣችሁ የ2 ወር ወይንም የ1 ወር ቪዛ ነው የሚሰጣችሁ ማለት ነው። ቪዛው extend የሚደረግ ነው። ነገር ግን የአንድ ዓመት ሙሉ ቪዛ ይሆንና በየ2 ወሩ ወይንም በየአንድ ወሩ extend የሚደረግ ነው። ያም ማለት ደግሞ ቱርክ ከገባችሁ በኋላ ቪዛችሁ extend እየተደረገ እየተመታ የሚቀጥል ይሆናል ማለት ነው። እዛ ለምሳሌ 2 ወር ከቆያችሁ በኋላ መጨመር ብትፈልጉ ሌላ ተጨማሪ 2 ወር መቆየት ትችላላችሁ። እስከ አንድ ዓመት ድረስ ቪዛችሁን extend እያደረጋችሁ መቆየት ትችላላችሁ። በአንድ ወርም በ2 ወርም ቪዛ ማለት ነው። ስለዚህ እነዚህን የቪዛ አገልግሎት በቱርክ የጉብኝት ለማግኘት ማሟላት ያለባችሁ የመጀመሪያው መስፈርት ፓስፖርት ነው። ፓስፖርት ስንል ፓስፖርታችሁ አንድ ዓመት ያለው መሆን አለበት። በቱርክ ኤምባሲ ስትገቡ ወይንም ደግሞ የምትጠየቁት ቢያንስ ፓስፖርታችሁ የ6 ወር ያለው ነው የሚለው። ነገር ግን reject እንዳትደረጉ፣ ምክንያቱም reject ከተደረጋችሁ አንድ ዓመት መጠበቅ አለባችሁ ወይንም ደግሞ ፓስፖርት ከእንደገና መቀየር ይኖርባችኋል። ኢትዮጵያ ውስጥ ፓስፖርት ከእንደገና ስትቀይሩ ምን ያህል ጊዜ እንደሚወስድ መገመት ትችላላችሁ ማለት ነው። አሁን ባለው ሁኔታ በርካታ ጊዜ ይፈጅባችኋል። ስለዚህ ቢያንስ ፓስፖርታችሁ የአንድ ዓመት ያክል expire date ያለው መሆን አለበት ማለት ነው። Expire date ኡ የቀረው አንድ ዓመት ያክል ቢሆን ይመረጣል። ስለዚህ reject የተደረጋችሁ፣ ከዚህ በፊት ቱርክ ኤምባሲ አሻራ ሰጣችሁ፣ እንዲሁም ደግሞ በተለያዩ ምክንያቶች reject የተደረጋችሁ ሰዎች ካላችሁ ሙሉ በሙሉ ፓስፖርት መቀየር ይኖርባችኋል። ስማችሁን ሳይሆን ፓስፖርታችሁን ቀይሩ። ፓስፖርት ስትቀይሩ እንደ አዲስ መመዝገብ ትችላላችሁ ማለት ነው። ID number ኡ ስለሚለያይ ነው። እዛ ላይ ያለችዋ ET number የምትለዋ እሷ ስለምትለያይ ከሁሉም ፓስፖርቶች የሁሉም የተለያየ ስለሆነ እሷን ቁጥር ነው የሚይዟት ማለት ነው። በዛ ቁጥር ድጋሚ ቪዛ ስትጠይቁ reject የሚለው ዶክመንታችሁ ነው የሚወጣው። ድጋሚ reject ያደርጋችኋል ማለት ነው። ስለዚህ ያን እንዳይከሰት ድጋሚ reject ላለመባል ፓስፖርት መቀየር ግዴታ ያስፈልጋችኋል ማለት ነው። ከዚህ በፊት ቱርክ ኤምባሲ ገብታችሁ የነበራችሁ ሰዎች በሁለተኛ መስፈርት ላይ የሚያስፈልጋችሁ ደግሞ bank statement ነው። Bank statement በርካታ ጊዜ ተናግረናል። Bank statement በየጊዜው የሚሻሻሉ አሉ። ምክንያቱም የኢትዮጵያ ብር አሁን ባለበት ምንዛሬ የሚቆም ስላልሆነ የሚቀንስ የሚጨምር ነገር ስለሚሆን በ bank statement ከ7000 ዶላር ጀምሮ ያለውን ቢያንስ deposit ያስፈልጋችኋል ማለት ነው። Bank statement እና deposit መሀል ልዩነት አለ። Transaction ኣችሁ እና bank statement ኣችሁ መሀል ያለው ማለትም አስገብታችሁ የምታንቀሳቅሱት የ cash መጠን ቢያንስ የተለያየ ቁጥር ሊሆን ይችላል። እሱ ችግር የለውም። ነገር ግን መጨረሻ ላይ ያለው ቢያንስ ከ4 ሚሊዮን እስከ 5 ሚሊዮን ብር መሆን አለበት ማለት ነው። የመጨረሻ ending balance ኡ ማለት ነው። እንደዚህ ብትንትን አድርጌ የምነግራችሁ በርካታ ሰው እየደወለ የባንክ statement ኡን ይቀነስ ይላል። ይሄንን እኛ መቀነስ አንችልም። የቱርክ መንግስት ወይም ደግሞ የቱርክ ኤምባሲ ያወጣው ህግ ነው። ስለዚህ እነሱ የሚሉት 7000 ዶላር ነው። 7000 ዶላር ማለት ወደ ኢትዮጵያ ብር ስትቀይሩት የሆነ ቁጥር ነው የሚመጣው። ነገር ግን ከዛ በላይ ማድረግ አለባችሁ። ምክንያቱም አሁን ላይ active አሁን ላይ እየሰራ ያለውን ነገር ነው የምንነግራችሁ ማለት ነው። ስለዚህ ቢያንስ 5 ሚሊዮን ብር ማድረግ አለባችሁ ማለት ነው። በሶስተኛ ደረጃ ላይ ያለው ንግድ ፍቃድ ነው። ንግድ ፍቃድ ስታወጡ በፊት ላይ ከ100,000 ብር ጀምሮ ይቻል ነበረ። አሁን ግን ቢያንስ 800,000 ብር መነሻው ሆኗል ማለት ነው። 800,000 ብር መነሻው የሆነበት የራሳቸው የሆነ መስፈርት አላቸው ማለት ነው። በማንኛውም ስራ ሊሆን ይችላል፣ company ም ሊሆን ይችላል፣ የግል ሱቅም ሊሆን ይችላል። መነሻ ካፒታሉ 800,000 ብር መሆን አለበት። እናም ከዛ በላይ መሆን አለበት ማለት ነው። የታደሰ መሆን አለበት። እንዲሁም የ authenticate የተደረገ መሆን አለበት። የባንክ statement ኡም authenticate የተደረገ መሆን አለበት። ያንን ለማድረግ ደግሞ የሚያስፈልጋችሁ ቀጥታ በካሳንቺስ የሚገኘው የውጭ ጉዳይ ሚኒስቴር ሂዳችሁ የባንክ statement ኣችሁን authenticate ታስደርጋላችሁ ማለት ነው። የንግድ ፍቃዳችሁንም እንደዛው authenticate ታስደርጋላችሁ። በእኛ በኩል እነዚህ ሁለት document ኦች ብቻ ነው የሚያስፈልጉት። አንዳንዴ ግን የጋብቻ ወረቀት ያስፈልጋሉ። በ family ቪዛ የምትጠይቁ ሰዎች ካላችሁ የ family ቪዛ ትጠየቃላችሁ። ይቅርታ፣ የ family document ትጠየቃላችሁ። ልጆቻችሁን የልደት ካርድ ልትጠየቁ ትችላላችሁ። እንዲሁም ደግሞ የተለያዩ የጋብቻ ወረቀቶች ልትጠየቁ ትችላላችሁ። የልደት ካርድ ልትጠየቁ ትችላላችሁ። እነዚህን የጋብቻ፣ የልደት እንዲሁም ደግሞ ቤተሰብ family የልደት ካርዳችሁን የ family document ኣችሁን ደግሞ የምትጠየቁ ከሆነ authenticate ማድረግ ይጠበቅባችኋል ማለት ነው። ክልል ከተሞች ላይ ያላችሁ ክልል ከተሞች ላይ የሚሰጥ authenticate ታስደርጋላችሁ። Head office መጣችሁ አዲስ አበባ ላይ የውጭ ጉዳይ ሚኒስቴር ታስመታላችሁ ማለት ነው። ከጀርባው ይህንን እነዚህን document ኦችን ይዛችሁ መግባት ትችላላችሁ። በግላችሁ መግባት ትችላላችሁ። በድርጅት በኩልም መግባት ትችላላችሁ። Agent ኦች አሉ፣ ታማኝ የሆኑ የሚሰሩ አዲስ አበባ ውስጥ ያሉ agent ኦች አሉ። እነሱን እንጠቁማቸዋለን። ምናልባት በኢትዮ ትራቭል ብቻ ሳይሆን ከኢትዮ ትራቭል ውጭ ባሉ agent ኦች በኩል እንጠቁማቸዋለን ማለት ነው። በእኛ በኩል ግን እነዚህን አገልግሎት የምንሰጠው በ document ኣችሁን ባሟላችሁ ሰዎችም እንዲሁም ደግሞ document የሌላችሁ ሰዎች ደግሞ እናማክራችኋለን። ምን ማድረግ እንዳለባችሁ መረጃ እንሰጣችኋለን ማለት ነው። ስለዚህ እነዚህን document ኦችን አሟልታችሁ መምጣት ይጠበቅባችኋል ማለት ነው። ሌላኛው አሻራን በተመለከተ አሻራ አሁን ላይ ያለው ዋጋ 35,000 የኢትዮጵያ ብር ነው የምትከፍሉት ለአሻራ። ለኮቴም አሻራም ስትገቡ አጠቃላይ ወደ 60 ሺህ ብር አካባቢ ተጠግቷል ማለት ነው። 50 ሺህ ብር ነበረ፣ አሁን ላይ ከፍ ብሏል። 10 ሺህ ብር ጨምሮ ወደ 60 ሺህ ብር ጠጋ ብሏል ማለት ነው። ስለዚህ ያንን መክፈል ይጠበቅባችኋል። ያ የሚከፈለው ለቱርክ መንግስት ነው። ያንን ክፍያ ግዴታ ትከፍላላችሁ ማለት ነው። ያንን ክፍያ ካልከፈላችሁ ኤምባሲ መግባት አትችሉም። ምክንያቱም አሻራ መስጠትም እንዲሁም ደግሞ ፎርሙን መሙላትም አትችሉም ማለት ነው። እነዚህን ማወቅ አለባችሁ። አንዳንድ ሰዎች ይጠይቁኛል፣ አሻራ የሚከፈለው ከተከፈለ በኋላ fail ካደረገ በኋላ ብሩ ይመለሳል ይላሉ። ያ ለቱርክ መንግስት ገቢ የሚደረግ ነው። ምንም አይነት ክፍያ ከአሻራ ጋር በተገናኘ የከፈላችሁት እንዲሁም ደግሞ ለ medical የከፈላችሁት አይመለስም። ስለዚህ ያንን በደንብ ማወቅ ይጠበቅባችኋል ማለት ነው። ሌላኛው አሻራ ከሰጣችሁ በኋላ በሚሰጣችሁ ቀጠሮ ቀን በቱርክ ኤምባሲ ኢሜል ላይ የባንክ statement ኣችሁን ኢሜል ታስደርጋላችሁ ማለት ነው። ኢሜል ስታስደርጉ ከ head office ነው ኢሜል የሚደረገው። ስለዚህ bank statement ኡን የሰራላችሁ ባንክ head office ላይ ኢሜል ያስደርጋል ወደ ቱርክ ኤምባሲ ማለት ነው። ከ head office ወደ ቱርክ ኤምባሲ ኢሜል ሲያስደርግ ኢሜሉን የሚሰጠው የቱርክ ኤምባሲ ነው ማለት ነው። ያንን አገልግሎት ያገኛል። ከዛም ኢሜሉን check አድርገው bank statement ኡን ያጣሩና ለ interview ትጠራላችሁ ማለት ነው። እንደ agent ኦች ይለያያል። አንዳንድ ቦታዎች ላይ አንዳንዴ interview ላትገቡ ትችላላችሁ። በተለይ family ያላችሁ ልጆቻችሁ ከ13 ዓመት በታች ከሆነ family ያቸው Interview አይገባም። ልጆቹ፣ ይቅርታ፣ ልጆቹ interview አይገቡም። እድሜያቸው ከ70 ዓመት በላይ ከሆነም ደግሞ interview አይገባም። ለ medical የሚሄዱ ሰዎችም interview አይገቡም ማለት ነው። ስለዚህ ሌሎቹ ግን እንደ ሁኔታው ለ interview ሊጠሩ ይችላሉ ማለት ነው። ስለዚህ እነዚህን document ኦችን ማሟላት ይጠበቅባቸዋል ማለት ነው በዋነኝነት። ሌላኛው hotel booking ያስፈልጋል። ግልጽ ነው። Hotel booking መያዝ ይጠበቅባችኋል። Hotel booking ካሌላችሁ እዛ ሀገር ላይ የከፈላችሁበት፣ active የሆነ የከፈላችሁበት ያስፈልጋችኋል። የአየር ትኬት ራሳችሁን ነው፣ ደርሶ መልስ የአየር ትኬት ትከፍላላችሁ። ይሄ ማለት በጉብኝት ለምትሄዱ ሰዎች ብቻ ነው። የአንድ ወርም የ2 ወርም እንዲሁም ደግሞ የ interview ጥያቄዎች መካከል የተወሰኑትን እናነሳለን። የመጀመሪያው ጥያቄ ከዚህ በፊት ቱርክ ሄዳችሁ ታውቃላችሁ ወይ ነው። ከዚህ በፊት ጉዞ አድርጋችሁስ ታውቃላችሁ ወደ ተለያዩ ሀገራት? ከዚህ በፊት ወደ አውሮፓ ወይንም ደግሞ ሌሎች ሀገራት? ኢትዮጵያ እያላችሁ ማለትም እዚህ ስትኖሩ ምንድን ነው የምትሰሩት? እያንዳንዱን ስለ እናንተ ማንነት እንድትነግሯቸው ይፈልጋሉ ማለት ነው። ሌላኛው ደግሞ የ medical insurance ነው። የሕክምና ማስረጃ እንድታመጡ ትጠየቃላችሁ ማለት ነው። ይህም ማለት እንግዲህ interview አልፋችሁ document ኣችሁ ቀጥታ ወደ ኤምባሲው ሲላክ አብሮ ተያይዞ ይህም በጉብኝት ለምትሄዱ ሰዎች ይሄ መረጃ ወሳኝ ነው። ስለዚህ በቱርክ ኤምባሲ መሄድ ለምትፈልጉ ሰዎች እነዚህን document ኦችን ማሟላት ይጠበቅባችኋል ማለት ነው። ወደ ቱርክ መሄድ ፈልጋችሁ ያልተሟሉ ነገሮች ካላችሁ በዚህ ስልክ ቁጥር እኛ ጋር መደወል ትችላላችሁ ማለት ነው። ኢትዮ ትራቭል ነን። Subscribe አድርጉ፣ like አድርጉ፣ share አድርጉ፣ ለሌሎች እንዲደርስ አድርጉ። አብራችሁን ስለሆናችሁ እናመሰግናለን። በቀጣይ የተለያዩ ሀገራት የቪዛ መረጃዎችን ይዤላችሁ እመጣለሁ። አበረታቱን፣ subscribe አድርጉ፣ like አድርጉ፣ ወደ ሌሎች እንዲደርስ። ጉዟችን ያው እንደምታውቁት ወደ 20 ሺህ ነው። ስለዚህ ወደ 20 ሺህ እንድንሄድ አበረታቱን፣ comment ጻፉ፣ share አድርጉ፣ በተለያዩ social media ዎች ላይ አድርሱልን። በእኛ በኩል የቪዛ መረጃዎችንና ቪዛም ከኛ ታገኛላችሁ ማለት ነው። ኢትዮ ትራቭልን አብራችሁኝ ስለሆናችሁ አመሰግናለሁ። አሜን ነኝ። ደውሉልን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment ላይ አስቀምጡልን ማለት ነው። ምቾት ከእናንተ ጋር ይሁን።